We do not want war, but if we are attacked, we fight to the last drop of our blood to protect our home.
ይህ ወጥ በነበረች ዓለም ውስጥ የሆነ ደገኛ መለየት ነው። በአሸናፊዎች ዝርዝር ውስጥ በደማቁ በጥቁር የተጻፈ ብቸኛም መልከኛም ድል አድዋ። ዛሬም ቢሆን 129 ዓመታት አልፈውት በኩራት መለስ ብለን የምንፈዝበት መለየታችን ነው። ግን ይሄ መለየታችን አድዋ ባይኖርስ?
እንደ አንድ ኢትዮጵያዊ ባይኖር ብዬ ማሰብ አልፈልግም። ምክንያቱም በመኖሩ በጣም proud ከሚሆኑ ሰዎች መካከል አንዱ ስለሆንኩኝ ማለት ነው። እና
እርግጠኛም እንኳን ኖረልን እንኳንም ሆነልን የምንለው ድል ነው አድዋ። ከድሉ የተነሳ የሆኑልንን በረከቶች ልከኛ ግዝፈታቸውን ለማየት ድሉ ባይኖር እንሆን የነበረውን በጥቂቱ ቆም ብሎ ስለማሰብ ከመፈለግ የመጣ ጥያቄ ነው። አድዋ ባይኖርስ?
ባይኖር ኖሮ ብሎ ማሰቡ ነው ብዙ ጥሩ የሚሆነው። ምክንያቱም የጨለማውን ሁኔታ የበለጠ ያሳየን ነበረ ማለት ነው። ጣሊያኖች አሸንፈው ኢትዮጵያን ቢይዙ ልክ እንደ ሌሎቹ የአፍሪካ ሀገሮች ቅኝ እንሆን ነበረ ማለት ነው። ያ ነጻነት መቼ እንደሚመጣ አናውቀውም። ይቻላል የሚለውን መንፈስ ከየት ነበረ የምናገኘው ጥያቄ ይሆናል ማለት ነው። በሂደት ይፈጠር ይሆናል ብሎ ማሰብ አይከብድም፣ ግን አልነበረም በዛ ጊዜ ሌላ ይቻላል የሚል መንፈስ አልነበረም። ይሄ ነው ያሳየውና ይሄ በመኖሩ ነው የፓን አፍሪካንንም ንቅናቄ የነጻነቶቹንም የአፍሪካ ነጻነት ታጋዮችን በሙሉ የቀሰቀሰውና ባይኖር ኖሮ ብንል ያው የኢትዮጵያ ብዙ ጊዜ ግጥሞች አሉ አይደለም፣ እንቁላል ቀባይ ምናምን አይነት እንደሚሉት ነገር አለና ያንን ነገሩን እየዘመርን በስቃይ እንኖር ነበረ ማለት ነውና ፈጣሪም አላለውም ሆነና ለራሳችን አልፎ ለዓለም የበቃ ድል አግኝተናል ማለት ነው።
ብንሸነፍ ኖሮ አሁን ያለው የኢትዮጵያ መልክ አንደኛ ባሮች እንኖር ነበር። አንተም አባትህም እናትህም ባሮች፣ የፈረንጆቹ አገልጋይ፣ ውሃ ቀጂና እንጨት ፈላጭ ነበር የምትሆነው። ኢጣሊያኖች አስመራ ገብተው ኤርትራን ሲገዙ የአስመራ ኤርትራ ዜጎች መሀል ከተማ አይኖሩም። የዚምባብዌ ዜጎችም መሀል ከተማ አይኖሩም። ወደ ገጠር ነው የሚኖሩት። የትምህርታቸውም ደረጃ እስከ አራተኛ ክፍል ድረስ ቢደርሱ ነው። ይሄን ኑሮ ትፈልጋለህ? ይሄን ኑሮ የሚፈልግ አሽከር መሆን ባሪያ መሆን የሚፈልግ ኢትዮጵያዊ አለ? ዚምባብዌያን አለ? አይደለም። ተዋጉ። እንደውም ኢትዮጵያ ተምሳሌት ሆና ነጻነታቸውን ተዋግተው ያገኙት በኢትዮጵያ ምክንያት ነው። ስለዚህ የኢትዮጵያ ሕዝብ ምኞትና ዓላማ ነጻነትና አንድነት ነው።
ሰዎች እንግዲህ በቅኝ ግዛት ውስጥ ሲያልፉ የሚደርስባቸው በጣም ውስብስብ የሆነ በደል አለ፣ መገፋት አለ፣ የሚደርስባቸው በጣም ከባድ የሆነ ስቃይ ይኖራል ማለት ነው። እና እንግዲህ እነዛ ሰዎች በዛ ጊዜ የሚያሳልፉት ያ ስቃይ፣ ያ መከፋት፣ ያ መገፋት፣ ያ በደል እንግዲህ experience አድርገው ታልፈዋል ማለት ነው። እና ነገር ግን እዛ ጋር የሚያቆም ነገር አይደለም ነው ጥያቄው። ግልጽ ነው አይደል? እዛ ጋር አለቀ የምንለው ነገር አይደለም። እነዛ ሰዎች ስላለፉ በቃ ያ ታሪክ አለፈ የምንለው ነገር አይደለም። ምንድነው መሰለ የስነ ልቦናዊ ስብራት ወይንም ደግሞ ስነ ልቦናዊ ጠባሳው እስከ ትውልድ የሚሻገር የሚሆንበት አግባብ በጣም ሰፊ ነው ማለት ነው። አንተ በደል ሲደርስብህ፣ አንተ መገፋት ሲደርስብህ፣ አንተ ስቃይ ሲደርስብህና ስትገፋ የተስተካከለ ስሜታዊ ደህንነት አይኖርህም ማለት ነው። ስለዚህ አንተ ደግሞ ልጆች ይኖሩሃል። So dysregulated ትሆናለህ። ራስህንም ስሜትህንም በአግባቡ ማስተናገድ ማስተዳደር የምትችልበት ሁኔታ ላይ አትገኝም ማለት ነው። ያ በደል የሚያሳድርብህ ከባድ ተጽዕኖ ይሄ ነው ማለት ነው። ስለዚህ ልጆችን የምታሳድግበት አግባብ ይቀየራል ማለት ነው። ቁጡ ትሆናለህ፣ ኃይለኛ ትሆናለህ። አብዛኛውን ነገር በኃይል ለመፍታት ትሞክር ይሆናል። ያ ነገር ያደረሰብህ የበታችነት ስሜት፣ ያ ነገር አንተ ላይ የፈጠረው ዝቅ ያልኩኝ ነኝ፣ ማረባ ነኝ፣ በጣም የተበላሸ self worth ያለኝ ሰው ነኝ የሚለው ነገር ልጆችህ ላይ በምታሳድግበት ጊዜ፣ ከእነሱ ጋር interact በምታደርግበት ጊዜ ምን ታደርገዋለህ ማለት ነው? ታስተላልፈዋለህ ማለት ነው። ልጆችህንም እንደማይችሉ፣ ዝቅ ያሉ እንደሆኑ አድርገህ እንድታሳድጋቸው ምክንያት የሚሆንበት አግባብ አለ ማለት ነው። እና እነዛም ልጆች ያንን ነገር ይዘው የሚያድጉበት እድል ይፈጠራል ማለት ነው። ያ ነው እንግዲህ እኛ ጋር የሌለው። በእኛ ታሪክ ውስጥ እንዲህ ተበድለን፣ እንዲህ ወጥተን፣ እንዲህ ወርደን፣ እንደዚህ አድርገው እንደዚህ አድርገው ብሎ ከቅኝ ግዛት ታሪክ ጋር በተያያዘ የተላለፈ አሰቃቂ ወይም ደግሞ painful የሆነ ታሪክ የለንም ማለት ነው። So እንደውም proud ነው የምትሆነው። በአንድ ቀን ውስጥ ያንን በጣም ግዙፍ ኃይል ማሸነፍ የቻለ ታሪክ ነው ለልጆቻ እኛም የሰማነው፣ ለልጆቻችንም እኛ የምንሰጠው ይሄንን ነው ማለት ነው።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ኢትዮጵያ አድዋን ባታነሳና ባታሸንፍ የአፍሪካ አንድነት ድርጅትም አይኖርም ነበር። በዲፕሎማሲ ዘርፍ ትልቁን እድል የከፈተላት የአድዋ ድል ነው። አድዋ ድል ምክንያት በመላው ዓለም የነበሩት የጥቁር ሕዝቦች እንደ ኢትዮጵያ ነጻነታቸውን ለመጠበቅ ብቻ ሳይሆን ለማግኘት የተዋደቁ፣ በጦርነት የተዋደቁና የለፉ መንግስታትና የአፍሪካ ሀገሮች ብዙ ናቸው። ክዋሜ ንክሩማ የአፍሪካ Pan Africanist የነበረው፣ ኔልሰን ማንዴላ የየ South Africa ን ነጻ ያወጡ እና 27 ዓመት በእስር የማቀቁ ጀግና ተምሳሌታቸው ኢትዮጵያ ነበረች። እንደውም ኢትዮጵያ መጥተው ነበረ በጦር የሰለጠኑት እሳቸው እና ሌሎችም ብዙ ያልተነገሩ አሉ። እኔም አውቀው አሁን መናገር ባይፈቀድልኝም ብዙ የማውቀው ነጻ ለማውጣት ተነሳስተው የነበሩ የአፍሪካ መሪዎች የኢትዮጵያን ሰብአዊ ቁሳዊ እርዳታ አግኝተዋል።
ጣሊያኖቹ በጣም ያስቡት የነበረው በሁለተኛውም ጊዜ በፋሽስትም ጊዜ ለማስፈር ነበር ህዝባቸውን የሚያስቡት። ኢትዮጵያ ውስጥ ለመግዛት ብቻ ሳይሆን ህዝባቸውንም አስፍረው ለመውረስ ነበረ እና እዚህ ለምንኖረው ሰዎች በጣም አስቸጋሪ ይሆን ነበርና አሁን ኬንያ ማው ንቅናቄ እናያለን። ዚምባብዌም ሳውዝ አፍሪካም ብዙ የአፓርታይድ ነገሮችን እናስባለን እና የ settler ኡ ነገር ከላይ ሆኖ መቆጣጠርና አብሮ ከአንቺ ጋር መኖር ልዩነት አለው። እንግሊዞቹ ጋር ብዙዎቹ ውስጥ ገብቶ አያስቸግሩም ነበረ። ቦታውን መያዝ፣ የሚፈልጉትን መውሰድ፣ ከላይ መቆጣጠር ነውና የውስጡን ችግር በራሳቸው ለህዝቡ ነበር የሚተዉት። የጣሊያኖቹ እንደዛ አይሆንም ነበረ። እንደኛው ሰፋሪ ሆኖ ነበረና ቀን ተቀን የሚኖረን ሽኩቻ ኃይለኛ ነበር የሚሆነው እና የሚመር ጊዜ ይሆን ነበር። አሁን ኬንያንም የማማውን ንቅናቄውን ስናስበው የሚመር ነው እና ጭካኔውም እንደዛው የበረታ ነበረ። የዚምባብዌውም እንደዛው ረጅም ጊዜ ፈጀ ሰጣ ገባው ነበር። የአያን ስሚዝ ሌሎችም አሁንም ብዙ የመሬት ጥያቄ አሁን ሳውዝ አፍሪካም ያለው ጥያቄ ከመሬት ጋር የተያያዘው እያመረቀዘ የሚያስቸግር አይነት ነበር የሚሆነው እና ቀላል አይሆንም ነበር። እንደሌላው በቶሎ ነጻነታችንን አግኝተን የምንገላገለው አይነት አይሆንም ነበር ብዬ ነው የማስበው እና የሚያቆስል በጣም ሁሌም የምናስበው የምንኖረው አይነት ሰቆቃ ነበር የሚሆነው።
እንግዲህ ለረጅም ጊዜ ቅኝ ግዛት ውስጥ የቆየችው ሀገር አፍሪካ ውስጥ ከተመለከትን ደቡብ አፍሪካ ነች። የአፓርታይድ ስርዓት ውስጥ ረጅም ጊዜ ቆይታለች እና የአፓርታይድ ስርዓት እንግዲህ በጣም ከባድ ግፍ በጥቁር ደቡብ አፍሪካውያን ላይ አድርሶ ነው ያለፈው እና ያ ግን እዛ ጋር የቆመ ነገር አይደለም። እንዲሁም በተሻለ መልኩ ከሌሎች ሀገሮች በተለየ ሁኔታ በእርቅ፣ በ reconciliation ብዙ ነገሮችን address ለማድረግ ሞክረዋል እነሱ፣ even የአፓርታይድ process ኡ ካለቀ በኋላ ማለት ነው።
ነገር ግን ምንድን ነው የሆነው? በዛ መገፋት ውስጥ፣ በዛ በደል ውስጥ፣ በዛ ስቃይ ውስጥ ያለፉ ሰዎች ያንን ነገር ለልጆቻቸው የማሳለፍ እድላቸው ሰፊ ሆኖ ነው የታየው ማለት ነው። እንዲሁም interestingly ምንድን ነው አንድ ቦታ ያነበብኩት even ተማሪዎችን history class ማስተማር መምህራን እስኪከብዳቸው ድረስ ደቡብ አፍሪካ ውስጥ። ምክንያቱም የሰሙት ታሪክ አለ፣ የወረሱት መጥፎ ታሪክ አለ፣ የወረሱት በጣም ስቃይ አለ፣ የወረሱት ሰቆቃ አለ ከቤተሰቦቻቸው፣ ከአያቶቻቸው፣ ከቅድመ አያቶቻቸው። የቅርብ ጊዜ ታሪክ ነው እኮ፣ 30 ዓመት ምናምን ነው አሁን እንኳን የአፓርታይድ ስርዓት ከወደቀ ማለት ነው። እና history class ላይ ይሄኛ ታሪክ ይሄ ነው፣ በዚህ ዘመን እንደዚህ ነገር ደርሶብን ነበር የሚለውን ታሪክ እንኳን ለማስተማር የሚቸገሩበት ጊዜ አለ። ወጣቶች በጣም emotional ይሆናሉ፣ ስሜታዊ ይሆናሉ። ምክንያቱም መምህሩ ስለዛ ታሪክ ሲያነሳ የነሱ አባቶች የነሱ አያቶችን ስቃይ የነሱን ሰቆቃ በደንብ ያስታውሳሉ። ምክንያቱም ተነግሯቸዋል። ተነግሯቸዋል ብቻ ሳይሆን ቤተሰቦቻቸው በዛ መንገድ ውስጥ ሲያልፉም አስተውለዋል ማለት ነው። ስለዚህ intergenerational ይሆናል ማለት ነው። ወይንም ደግሞ ከትውልድ ወደ ትውልድ የተላለፈ ስነልቦናዊ ስብራትን experience እናደርጋለን፣ which እኛ ጋር የሌለ ነገር ማለት ነው።
እንደ ሀገር ታሪካችን ልዩ ቢሆን፣ እንደ ሕዝብ ስነ ልቦናችን ቢጠነክር፣ እንደ አፍሪካዊ ዲፕሎማሲያችን ግዘፍ ቢነሳ ከአድዋ የተነሳ ነውና እንኳንም አድዋ ሆነልን። እንኳን ዓመት ዓመት ለምናከብረው ድል አደረሳችሁ።
ጎራውና አጎንብሶ ቢያየው እጅና ዳብሶት